ሰላም ሰላም፣ ውድ የሀገሬ ልጆች ኢትዮጵያኖች፣ ኤርትራኖች ሁሉ እንደምን ሰነበታችሁ? የምስራቅ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እኔና ካንዲ አሁንም እንደተለመደው ደግሞ ዛሬ ከች አልን፣ ከች ከች ብለናል። ሙቀቱ ሙቀት አይደለም። በነገራችን ላይ ሙቀት ሙቀት አይደለም። ርዕስ አላብዛ፣ ርዕስ እያበዛሁ ነው። አዲሶች እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። በትህትና በጥሞና ስለምትከታተሉኝ ከልብ አመሰግናለሁ። እንዳለ ስህተት ብዙ ስህተቶች አሉኝ። የንባብ ችግር አለ፣ ያቀራረብ፣ ያወራር ብዙ ነገሮች አሉ። እነዚህን ሁላ እያያችሁ እየተከታተላችሁኝ ስለሆነ አመሰግናለሁ። ማለትም ያው እንግዲህ እስክችል ድረስ እስካቅበት ድረስ ለዛ ነው እንግዲህ አንዳንድ ነገሮች ትንሽ እንትን ሊሉኝ ይችላሉ፣ ሊከብዱኝ ይችላሉ። ብዙ ነገሮች ካሜራውም ችግር ነው፣ በስልኬ ነው የምቀርጸው፣ ለዛም ነው መሰለኝ ብዙ ነገሮች ይጎሉኛል። ለማንኛውም እንግዲህ ወደ ገደለው ልግባ ማለት ነው። ርዕስ ሳላበዛ አበዛሁ፣ እያንዛዛሁ ነው በጣም። ያው በእርግዝና ጊዜ አስፈላጊ ነጥቦች ነው። በእርግዝና ጊዜ አስፈላጊ ነጥቦች እኔ ካነበብኳቸው ያው እንግዲህ እኛ ነገሮችን ሁላ አልፈን ጨርሰን በእኛ ጊዜ ጣጣ የሌለበት ነበር መውለድ። የአሁን ልጆች እንግዲህ ይሄ ይጠቅማቸዋል ብዬ አስባለሁ። አንዳንድ ነገሮች ግን አውቆ ወደ ሁሉም ነገር መሄድ በጣም መልካም ነው። በእኔ ቤት በእኔ አስተሳሰብ ማለት ነው። ግልጽ በግልጽ እየተማማሩ እንትን እያሉ መሄዱ በጣም መልካም ነገር ነው ብዬ አስባለሁ። እስኪ ቆይ እንትን ከተለጠፈ ካገኘሁትኝ እስኪ ላነብላችሁ። አመጋገብ በእርግዝና ጊዜ አመጋገብን ማስተካከል። በእርግዝና ወቅት ሰውነታችን በቀን እስከ 250 ኪሎ ካሎሪ ያክል ኃይል ያስፈልገዋል። ይህም እንዲሁም ደግሞ በየቀኑ የተመጣጠነ ምግብ ልታገኝ ይገባታል። እነዚህንም ከሚከተሉት ምግቦች ታገኛለች ተብሎ ይታሰባል። ወተት ወይንም የወተት ተዋጽኦዎችን፣ እንቁላል፣ አትክልት እና ፍራፍሬዎች፣ ጥራጥሬ፣ የበሰለ ስጋ እና አሳ መመገብ ይኖርባቸዋል። ክብደትን መቆጣጠር። አንዲት ነፍሰ ጡር እናት እርግዝና ከጀመረችበት ቀን አንስቶ እስከ ሶስተኛ ወር ድረስ 2 ኪሎ ግምት በ2 ኪሎ ያኔ 2 ኪሎ ትጨምራለች። ከሶስተኛው እስከ ስድስተኛው ወር 5 ኪሎ ግራም እና ከስድስተኛው እስከ ዘጠነኛው ወር ደግሞ ሌላ 5 ኪሎ ግራም ትጨምራለች። አንዲት ነፍሰ ጡር ሴት በአጠቃላይ ከ9 ወር እስከ 12ኛው ወር 12 ኪሎ ግራም፣ ከ9 ወር እስከ 12 ኪሎ ግራም ትጨምራለች ማለት ነው። ስለዚህም ከዚህ በላይ ክብደት መጨመር አይኖርባትም ማለት ነው። አንዳንዴ ራሴ ሳነብ አሳስቸዋለሁ፣ በጣም ይቅርታ ማለት ነው። መሀል ላይ ደግመዋለሁ። ሲጋራና መጠጥንም ማስወገድ። ሲጋራን መጠጥ በጽንሱ የአእምሮና የአካል ጉዳት ላይ ከፍተኛ የሆኑ ችግሮችን ይፈጥራል። ከዚህም አልፎ ተርፎ ጽንሱን እስከ ማጨናገፍ የማድረስ ጉዳት ያደርሳል። ሊያደርስ ስለሚያስችሉ በእርግዝና ወቅት ፈጽሞ ሊወገዱ ይገባል። እርግዝና እና ያው እንግዲህ ግድ ነው። አንዳንድ ነገሮችን ብዙ አይነት ነገሮች ሊኖሩ ይችላሉ። ይህ ግልጽ በግልጽ መማማር ነው። ሐኪም አይፈራም፣ ግን እኛ በጣም የምንፈራና በተለምዶ እኛ በጣም ልናወራቸው የማንፈልጋቸው ነገሮች አሉ። እነኚህ ግን ነውር አይደሉም። ነውር ነውር ነው ብለን ቢሆን ኖሮ ምን ነው ባልተጠጋን፣ ምን ነው እንትን ባላልን። ነውር መስረቅ፣ መዋሸት ብቻ ነው። እንደዚህ አይነት ነገሮች ለሁሉም ትምህርት ሆኖ አውቆ ማንኛውም ሰው ወደዛ ድረስ መድረስ አለበት ለማለት ፈልጌ ነው። እና በእኛ በባህላችን ግን አይፈቅድም። እኔ ግን አሁን ጥሼው እያወራሁትና እየተናገርኩ ያለ ነገር ነው። በጣም ትልቅ ነኝ፣ እድሜ ቢገፋ ነው። ለማንኛውም ወደ ገደለው ልግባ። ሌላ ሀተታ ደግሞ አላብዛ።
በእርግዝና እና ወሲባዊ ግንኙነት በእርግዝና ወራትም የሚቀጥል ተፈጥሯዊ ጉዳይ ነው። ሆኖም አንዲት ነፍሰ ጡር ሴት የመጀመሪያ 3 ወራት ላይ እንዲሁም የመጨረሻ 2 ወራት ላይ ከግንኙነት ብትታቀብ የተሻለ ይሆናል። እንቅስቃሴም ያድርጉ። እንቅስቃሴ ያድርጉ ሲባል ግን ጥንቃቄ የሞላበት መሆን ይገባዋል። ማለትም የመጀመሪያ 3 ወር ላይ ከባድ እንቅስቃሴዎችን መጠንቀቅ ይኖርባታል። በቂ እረፍት እና እንቅልፍ ያግኙ። ነፍሰ ጡር እናቶች በቀን የ2 ሰዓት እና በምሽት ደግሞ የ8 ሰዓት እንቅልፍ እና እረፍት ማግኘት አለባቸው። አለባበስዎንም ያስተካክሉ። ዘና ያሉ ልብሶችን፣ ተረከዛቸው ዝቅ ያሉ ጫማዎችን በመጫማት የጀርባ ህመምን እና የልጆን ጤና ይጠብቁ። ተከታታይ የእርግዝና ክትትል ያድርጉ። በአካባቢው በሚገኘው የጤና ተቋም የእርግዝና ክትትልን በማድረግ እርግዝና ወቅት የሚከሰቱ የተለያዩ ችግሮችን፣ በሽታዎችን ይከላከሉ ይላል። እንግዲህ በአውሮፕላን ጉዞ ወቅት ጥንቃቄ ያድርጉ። የወሊድ ጊዜ ሲቃረብ እረፍት ይውሰዱ። ያልተለመዱ ምልክቶች ሲታዩ በአስቸኳይ ሐኪምዎን ያማክሩ ይላል። እስኪ አሁንም ልድገመው ይሄን ነገር። ስንቶቻችን አሁን ብዙዎቻችን ሊጠቅማችሁ ይችላል። ያው ወደ መውለድም ገደማ ያላችሁ፣ እርጉዞችም ካላችሁ፣ ገናም ደግሞ ወደፊት የምታገቡ የምትወልዱ በልጅ ተባረኩ ብያለሁ። እናንተም ለእናንተም ይጠቅማል። እኛ እንግዲህ ያው አልፎብናል፣ አርጅተናል፣ ወልደን አሳድገናል። አያት ለመሆን እየጓጓን ነው። ይሄ ነው ካንዲ ኔም ተኝታለች። እኔ የሚል ነበር አረብኛ። አሁን እስኪ ቆይ ደግሞ ልቀጥለው። በመሀል እያስቸገርኩ ነው። እቺ ምስራቅ አስቸጋሪ ሆናለች። በእርግዝና ጊዜ አስፈላጊ ነጥቦች አመጋገብን ማስተካከል። በእርግዝና ወቅት ሰውነታችን በቀን እስከ 250 ካሎሪ ያክል ኃይል ያስፈልገዋል። ይህ እንዲሆን ደግሞ በየቀኑ የተመጣጠነ ምግብ ልታገኝ ይገባታል። እነዚህም ከሚከተሉት ምግቦች ታገኛለች ተብሎ ይታሰባል። ወተት ወይንም የወተት ተዋጽኦችን፣ እንቁላል፣ አትክልት እና ፍራፍሬዎች፣ ጥራጥሬ፣ የበሰለ ስጋ እና አሳ መመገብ ይኖርባቸዋል። ክብደትን መቆጣጠር። አንዲት ነፍሰ ጡር እናት እርግዝና ከጀመረች ቀን አንስቶ እስከ ሶስተኛው ወር ድረስ 2 ኪሎ ግራም ትጨምራለች። ከሶስተኛው ወር እስከ ስድስተኛው ወር ደግሞ 5 ኪሎ ግራም እና ከስድስተኛው እስከ ዘጠነኛው ወር ደግሞ ሌላ 5 ኪሎ ግራም ትጨምራለች። አንዲት ነፍሰ ጡር ሴት በአጠቃላይ ከ9 ወር 12 ኪሎ ግራም ትጨምራለች ማለት ነው። ስለዚህ ከዚህ በላይ ክብደት መጨመር አይኖርባትም ማለት ነው። ሲጋራ እና መጠጥን ማስወገድ። ሲጋራና መጠጥ በጽንሱ የአእምሮና የአካል እድገት ላይ ከፍተኛ የሆኑ ችግሮችን ይፈጥራሉ። ከዚህም አልፎ ተርፎ ጽንሱን እስከ ማጨናገፍ የሚያደርስ ጉዳት ሊያደርሱ ስለሚችሉ በእርግዝና ወቅት ፈጽሞ ሊወገዱ ይገባል። እርግዝናና ወሲብ ግንኙነት በእርግዝና ወቅት የሚቀጥል ተፈጥሯዊ ጉዳይ ነው። ሆኖም አንዲት ነፍሰ ጡር ሴት የመጀመሪያ 3 ወራት ላይ እንዲሁም የመጨረሻ 2 ወራት ላይ ግንኙነት ብትታቀብ የተሻለ ይሆናል። እንቅስቃሴ ያድርጉ። እንቅስቃሴ ያድርጉ ሲባል ግን ጥንቃቄ የተሞላበት መሆኑን ይገባዋል። ማለትም የመጀመሪያ ሶስተኛ ወር ላይ ከባድ እንቅስቃሴዎችን መጠንቀቅ ይኖርባታል። በቂ እረፍትና እንቅልፍ ያገኙ። ነፍሰ ጡር እናቶች በቀን የ2 ሰዓትና ምሽት ደግሞ የ8 ሰዓት እንቅልፍና እረፍት ማግኘት አለባቸው። አለባበስዎን ያስተካክሉ። ዘና ያሉ ልብሶችንና ተረከዝ ዝቅ ያሉ ጫማዎችን በመጫማት የጀርባ ህመምን እና የልጅዎን ጤና ይጠብቁ። ተከታታይ የእርግዝና ክትትል ያድርጉ። በአካባቢዎ በሚገኘው የጤና ተቋም የእርግዝና ክትትል በማድረግ በእርግዝና ወቅት የሚከሰቱ የተለያዩ ችግሮችና በሽታዎችን ይከላከሉ። በአውሮፕላን ጉዞ ወቅት ጥንቃቄ ያድርጉ። የወሊድ ጊዜ ሲቀርብ እረፍት ይውሰዱ። ያልተለመዱ ምልክቶች ሲታዩ በአስቸኳይ ሐኪም ያማክሩ። ያው እንግዲህ ከሞላ ጎደል ማለት ነው። ከሞላ ጎደል እንደዚህ ትንሽ አንብቤላችኋለሁ። እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁ። ምናልባት እርጉዝም ሴቶች ካላችሁ ማለት ነው። እመቤቴ ማርያም በሰላም ትገላግላችሁ። በሰላም እንግዲህ የሆዳችሁን በጀርባችሁ ታርግላችሁ። የአጥር ወፍ ሳሰማችሁ እንደው ውልድ አርጋችሁ ሽርርርሩ በሉ። ልጅ ጸጋ ነው። በልጅ ተባረኩ። እውነት ልጅን የመሰለ ጸጋ ሀብት የለም። ከገንዘብ ሁሉ ከሁሉም ነገር ልጅ ነው። እግዚአብሔር አምላክ በልጅ ይባርካችሁ። እውነት ነው የምላችሁ። በጣም ትልቅ ነገር ነው። እኔ በራሴ ሳስበው በጣም በቃ ህይወትን ያድሳሉ። እኔ ብዙውን ጊዜ እዚህ ጋር ምስራቅ ተፈሪ ማለት እችላለሁ። በቃ በጣም አባቴን እወዳለሁ፣ ግን የምኖረው ለልጆቼ ነው ያልኩበት ምክንያት የኔ መኖር፣ የኔ መቆም፣ የኔ መኖርን መጓጓቴ፣ እንድኖር ፍላጎቴና ሁሌ ኧረ እኔንማ አትመመኝ፣ ሲያመኝም እኔን እንዳታመኝ፣ እኔንማ እንዳይገለኝ፣ እንዳትገለኝ ለልጆቼ እላለሁ። ለምን መኖርን እፈልጋለሁ ለልጆቼ። ህይወቶቼ እነሱ ናቸው። እኔ የቆምኩት በእነሱ ትንፋሽ ነው። እኔ የምኖረው ለእነሱ ስል ነው። በሌላ አይነት አተረጓጎም ሳይሆን እኔ ቆሜና እየኖርኩና እየጠነከርኩ ያለሁት ህይወቴ ሙሉ እነሱ ናቸው። ያለ እነሱ እኔ ባዶ ነኝ፣ ምንም ነገር የሌለኝ ነኝ። እና ይሄን በማስመልከት ነው የምኖረው። ልጆቼ፣ ብዙ ልጆች እግዚአብሔር ያኑርሽ ለልጆችሽ እያላችሁ እየመረቃችሁኝ ነው። አሜን። እናንተም ወልዳችሁ ሳሙልኝ። የተባረከ የተቀደሰ ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ። የወለዳችሁትም ለቁም ነገር ያድርስላችሁ። እንግዲህ ሀገራችንም ሰላም ያደርግልን እግዚአብሔር አምላክ። ኢትዮጵያም ለዘላለም ትኑር። አካባቢያችንም ሰላም ያደርግልን። ሰላም ሰላሙን ቸር ቸር ነገሩን ያሰማን። አዲስ ዓመትም እየተቃረበ ነው። ያው እንግዲህ አንዳንድ ሰው በዓልን ጓጓ ይላል፣ እንደ መጓጓት እንድት እንደማለት። ያው እንግዲህ ከብዙውን ጊዜ ስለማይሞላልን በባዕድ ሀገርም ያለ ነው እንዲሁ እናከብረዋለን አዲስ ዓመትን ማለት ነው። እኔም እንግዲህ ከነ ካንዲ ጋር ተያይዤ አከብረዋለሁ። እንደ ልቤ እንኳን የትም ቤተ ክርስቲያን ምን መውጣት አልችልም። ያው ከሞላ ጎደል ቤት ውስጥ ነው እኛ ኑሯችን የምንቀመጠው። ሲመቸኛው ዩቱብ ላይ እንደዚህ እናንተ ጋር እጫወታለሁ መጥቼ። አንዳንድ ልጆች ቪዲዮ ሲለቁ እነሱም live ላይ ሲገቡ live አጫውትላቸዋለሁ። ከሰው ጋር ያወራሁ የተቀመጥኩ ይመስለኛል። ሳላቀው አንድ live ላይ ራሱ 4 ሰዓት 5 ሰዓት ስልኬ ባትሪ low እስኪል የምቀመጥበት ጊዜ አለ። ቻርጅ ላይ አድርጌ ብቻ እንዳይፈነዳና እንዳው ጉድ እንዳልሆን እንጂ በጣም እጠቀማለሁ። ከሰው ጋር አብሬ ማውራ መጫወት ነበረ ነው የሚመስለኝ። እና በነገራችን ላይ ሰው ለሰው መድኃኒት ነው። እግዚአብሔር ያውቃል። እንግዲህ ሁላችንንም በያለንበት ደህና ያድርገን። ሀገራችን መሬት ለመርገጥ ያብቃን። መልካም መልካሙን ነገር ያድርስልን። ደግሞ እንግዲህ አዲስ ዓመትን የተባረከ የተቀደሰ አዲስ ዓመት ሆኖልን መጪው ዘመን የተስፋ የፍቅር ኢትዮጵያ የምታድግበት፣ አሁንም አድጋለች፣ አድጋ የምትለመልምበት፣ እኛም ስራ ትተን እንደሆነ ቤይሩት ላይ መብራት የለም። እኛም እንግዲህ የተማረርሹላ አዳሜ የተማረርሹላ እንግዲህ ሰዎቻችን ሀገራችሁ ወስዳችሁ እንቀጥራለን ብላችኋል። ያው እንግዲህ ስራ እድል አስተካክሉና ወስዳችሁ እንድትቀጥሯቸው። እኔ ግን እንደቀጠረችኝ ብኖር ይሻላል። እኔ እሷን የመቅጠር አቅም የለኝ። እኔ እንደቀጠረችኝ ያው በኃላፊነት ካንዲና ናጊን እየሰጠችኝም ስለምትሄድ እንደሱ አድርጌ ስለሚይዝላት ናጊ እታሽ ወይ ያው እንግዲህ አለ ናጊ፣ ናጊ ማዶ ላይ አይታያችሁም እንጂ ያውና ናጊ ያው ተኝቷል ሶፋ ላይ ስቅጭ ብሏል። ታላና እና ይሄን ይመስላል ኑሮና ውሎ ከሞላ ጎደል እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁ። እርጉዝ ሆናችሁ ወደፊት ማግባትም መውለድም የምትፈልጉ ሴቶች ማወቅ አለባችሁ። በእኛ ጊዜ ይሄ ሁላ ትምህርት የለም። እግዚአብሔር ይመስገን በእግዚአብሔር በእመቤቴ ማርያም ፍቃድ ያው ተወልደው ጥሩ ጥሩ ልጆች ወልደናል። እግዚአብሔር ይመስገን። በእናንተ ጊዜ በአሁኑ ዘመን ጣጣችሁ ብዙ ነው። ብዙ ብዙ ብዙ። እኛ ልጄ ሽንት ጨርቅ ጥብ አድርገን እንዳላሳደግን አሁን ልጄ አለ ራሱ ተጠቅሞ ጣል ነው፣ ተጠቅሞ ጣል ነው። እግዚአብሔር ይርዳችሁ። እኛ በዛን ጊዜ የእሱን ዋጋ ወተት እንገዛበት ነበረ። ብዙ ነገር ነበረ የምናደርግበት። አሁን ልጄ ተሻሽሏል። ዘመናችሁ ጥሩ ነው። ቢወለዱም አይቆጭም። ይወለዱ። ማጠብ ሽንት ጨርቅ ልጠብ የለ እንደዚህ ጋር እንዲህ ላድርግ የለ ምንድን ነው የሚሉት? ቲቲኒ እዚህ ጋር ተወትፎ የትም መዞር ነው። በዘንቢል ሳይዞ መዞር። እኛ እኮ አዝለን ነው፣ አንዷን አዝለን፣ አንዷን አዝዬ፣ አንዷን ፊት ለፊት አቅፌ፣ ሶስት ሲሆኑ ደግሞ ትልቋን በእጄ ይዤ፣ ትንሹን አዝዬ፣ ትንሿን ደግሞ እንደገና እንደዚህ አቅፌ፣ ሶስት ልጅ አቅፌ የ40 ደቂቃ መንገድ ይሄድ ነበር ቤተሰቦቼ ጋር ለመሄድ፣ ከገጠር ወደ ከተማ ለመምጣት ማለት ነው። 40 ደቂቃ በእኔ አጓጓዝ አዎ 30 እና 40 ደቂቃ ይፈጅብኛል። በእግሬ አቋርጬ ቤተሰቦቼ ጋር ይሄድ ነበር ልጆቼን ይዤ። በቃ የተወሰነ እንደዚህ በጣም ከባድ ህይወት ነበር። ዛሬ ማን አለ? የማን ነው ልጅ አሁን በእግሩ የሚሄድ? እንዲህ የሚሄዱት በመኪና። እግዚአብሔር ይመስገን። ጊዜ አያችሁት አይደል? ጊዜ ደስ ሲል እግዚአብሔር ይመስገን። እንደዚህ እንደዚህ እየተለወጡ እያደጉ በእኔ ጊዜ ያለው አሁን የኔ ጊዜ እያልኩ እያወራሁ ነው። የእናንተ ጊዜ ደስ የሚል ነው። ይዛችኋቸው ሽርሽር walk የምትሄዱት በመኪናችሁ ነው፣ በብዙ ነገር ነው። ዛሬ ድሮ በእኔ ጊዜ የለም እንደዚህ አይነት፣ አይ የለም። እኔ ያሳደግኳቸው በጀርባዬ ዝል አድርጌ ነው። አንዳንዴ ቤተሰቦቼ ጋር ሲሄድ እህቶቼ መጥተው ያግዙኛል። እግዚአብሔር የባረካቸው እህቶች አሉኝ። እግዚአብሔር ይመስገን ቤተሰቦቼ መልካሞች ናቸው። በነገራችን ላይ እዚህ የመድረሴ የኔ እዚህ ጋር እስከ ልጆቼ እዚች ቦታ ላይ እስከ መቀመጤ የኔ የቤተሰቦቼ ድጋፍ አለበት። የሌላ እጅ የለበትም። ቤተሰቦቼ ናቸው። እኔና ልጆቼን እዚች ጋር ያደረሱን ቤተሰቦቼ ናቸው። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጣቸው። እናትና አባቴ፣ እህቶቼ፣ ወንድሞቼ መልካም ያደረገ በመልካም መመስገን አለበት። የተደረገልኝን ነገር ዛሬ መርሳት የለብኝም። ማድረግ ባልችል፣ ውለታ መክፈል ባልችል፣ በጣም በጣም የኔና የልጆቼ እዚህ ጋር መድረስ ብዙ የቤተሰብ እንትን አለበት ለማለት ፈልጌ ነው። በድሮ ጊዜ ያኔ መልካም ነገር ነበረ፣ መተሳሰብ፣ መፋቀር፣ ብዙ ነገር አለ። እግዚአብሔር ይመስገን። አሁን እንግዲህ ሁሉም ስራ ነው። አሁን ስራ ነው፣ ስራ ነው፣ ስራ ነው፣ ስራ ነው። እኔ ራሴ ቤተሰቦቼን ደውዬ አላናግርም። የሚገርማችሁ ነገር ቶሎ ቶሎ ድሮ ይሻላል እንዴ እላለሁ። እና ለማንኛውም ቪዲዮው ረዘም አለ። እኔና ከአንዲ ግርግር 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 አልናችሁ። ሴትዬ ብትኖር ነው ምንድን ነው እሱ ግርግር ግርግር የምትለው ይሉናል። ግርግር ግርግር ከአንዲና ናግቺ ምንድን ነው ግርግር ግር የምትለው እያሉኝ ነው። በሉ ደህና ሁኑልኝ። ውድድ አደርጋችኋለሁ። መልካም መልካሙን ሁላ ተመኘውላችሁ። ኢትዮጵያ ለዘላለም ትኑር። አዲሶች እንኳን ደህና መጣችሁ፣ ነባሮቹም እንኳን ደህና ጠበቃችሁኝ። ያው እንግዲህ ቪዲዮውን እንደምታዩት በየጊዜው like፣ subscribe፣ comment ከማለት እናንተ አውቃችሁ የገባ ሰው like ኳን ተጭኖ ይግባ። ቪዲዮውን ከወደዳችሁት እስከ መጨረሻው ይዩት። ካልወደዳችሁትም እንግዲህ ምንም አልታድል። አስተያየት፣ ማንኛውንም አስተያየት ለምትሰጡኝ ዝግጁ ነኝ ለመቀበል። ለምን የእናንተ አስተያየት ሁል ጊዜ ለእኔ ይረዳኛል። አስተያየታችሁ ለእኔ መልካም ነው። አስተያየታችሁ ያበረታታኛል። ስህተቴን እታረማለሁ። ከስህተት መታረም ትልቅ ነገር ነው። Bye bye ከንዲ bye bye።